የገቢዎች ሚኒስቴር በ2022 ዘመናዊ የታክስ አስተዳደር ተገንብቶ ሀገራዊ ወጪ በታክስ ገቢ ተሸፍኖ ማየት የሚል ራዕይ አለው። ሚኒስቴር መስሪያ ቤቱ ይህንን ራዕዩን ለማሳካት ከግብር ከፋዮቹ ጋር ተቀራርቦ ለመስራት የውይይትና የምክክር መድረኮችን በየጊዜው ያዘጋጃል። ከገቢዎች ሚኒስቴር ቅርንጫፍ ጽሕፈት ቤቶች መካከል አንዱ የሆነው የምስራቅ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት 408 ሰራተኞችን ይዞ 8740 ግብር ከፋዮችን ያስተናግዳል። ቅርንጫፍ ጽሕፈት ቤቱ በ2013 በጀት ዓመት የ6 ወራት የገቢ አሰባሰብን በተመለከተ ከግብር ከፋዮቹ ጋር ውይይት አካሂዷል። በውይይት መድረኩ ላይ የምስራቅ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ስራ አስኪያጅ አቶ ገዛኸኝ ታምሩ በ6 ወራት የተሰሩ ስራዎችንና በግብር ከፋዮች ይቀርቡ የነበሩ ቅሬታዎችን እንዲሁም የተወሰዱ የመፍትሄ እርምጃዎች ላይ ገለጻ አድርገዋል።
ከግብር ከፋይ የሚነሳው የአቅም ችግር ነው። የአቅም ችግር፣ የሰራተኛው የአቅም ችግር ከጊዜ ወደ ጊዜ እየተሻሻለ የሚሄድ እንጂ በአንድ የሚቀየር ካለመሆኑ አንጻር በተለያዩ መድረኮች የሚነሱትም እሱንም አጫጭርና ረዥም ስልጠናዎች በተቋምና በዋና መስሪያ ቤትና በ branch ደረጃ ለመስጠት የተደረጉ ጥረቶች አሉ። በዋና መስሪያ ቤት ደረጃ almost ወደ 51 ሰራተኛ technical የሆኑ ስልጠናዎች እንዲያገኙ ተደርጓል። በ branch ደረጃ ወደ 257 ሰራተኞች ስልጠና እንዲያገኙ ተደርጓል። ሌላውና ዋናው መሰረታዊ የሆነው ከግብር ከፋዮቻችን ጋርም በደንብ መግባባት ያለብን ከዚህ ከስነ ምግባር ጋር ነው። ተቋማዊ የስጋት ስራ አመራርን ያው በተደጋጋሚ ትምህርቶችን እንሰጣለን፣ ስልጠናዎችን እንሰጣለን። ተቋሙ በተለየ ሁኔታ የአሰራር ስርዓትም ደንብም አለው። ተቋሙ ብቻ ወይም ቅርንጫፍ ጽሕፈት ቤቱ ደግሞ የስነ ምግባርን ሊከታተል አይችልም። ሰጪ ከሌለ ተቀባይ ስለማይኖር ማለት ነው። ስለዚህ ከዚህ ጋር በተያያዘ በርካታ የተሰሩ ስራዎች አሉ። እስከ 88 ሰራተኛ ድረስ የማሰልጠን እንደዚሁም ደግሞ እርምጃም የመውሰድ ስራዎች ሰርተናል። ከደረጃ ዝቅ እንዲሉ የተደረጉ ሰራተኞች አሉ፣ በዲሲፕሊን እንዲጠየቁ። እንደውም እንደዚሁ እጅ ከፍንጅም ተይዘው ደግሞ በእስር ላይ ያሉም አሉ። ስለዚህ እንደነዚህ አይነት ነገሮች እንግዲህ አንደኛ መጀመሪያ ካለመስጠት፣ መብትን በገንዘብ ያለመግዛት፣ እንደዛ አይነት ገፍቶ የመጣ ነገር ካለ ደግሞ ከኛ ጋራ በጋራ ሆነን እነዚህን ደግሞ የማስተማር ስራ መስራት መቻል አለብን ማለት ነው። ስለዚህ አብዛኛው ሰራተኞቻችን በንጽህና የሚሰሩ ቢሆኑም ደግሞ ጥቂት የሚባሉት በቁጥር በጣም አነስተኛ የሆኑ እንደዚህ አይነት ተግባር ውስጥ ያሉትን ደግሞ ተጠያቂ ለማድረግ ከእናንተ ጋር በጋራ መስራት አለብን። አንዱ ዋናው የጋራ የምንላቸው ከዚህ ጋር የተያያዘ ስለሆነ የተገልጋይ እርካታ በ6 ወር ውስጥ ሁለቴ ለማየት ሞክረናል። በመጀመሪያው ሩብ ዓመት ላይ የነበረን የአገልግሎት አሰጣጣችን 82% ነው። ይሄን ያው ከእናንተ questionnaire ሰብስበን የተሰራ ነው። አሁን ደግሞ ወደ መጨረሻ አካባቢ ወደ 76% ነው የወረደው። ለምንድን ነው የሚለው ይህንም በዝርዝር ለማየት ሞክረናል። ስለዚህ የመጀመሪያዎቹ የግብር መክፈያ ወቅት የነበሩት በዛን ጊዜ የተሻለ አሰራርና ርብርብ ነበር። ሁለተኛው ጥናት ሲደረግ ደግሞ ከዚህ ከ clearance ጋር በተያያዘ ያው clearance እንደምታውቁት ብዙ ውጣ ውረድ አለ። ያው ማጣራት ምን ማለት በነዛ ያሉ ምልልሶች ሊኖሩ ስለሚችሉ ከዛ አንጻር 76% ነው የሆነው። እኛ ይሄ በቂ አይደለም ነው። እኛ 90% እናደርሳለን ነበር እቅዳችን በበጀት ዓመቱና ከዚህ ጋር በተያያዘ የእናንተንም እገዛ የእናንተንም ድጋፍ ይፈልጋል ማለት ነው። ምክንያቱም መሟላት ያለበትን አሟልቶ ካልመጣ ምልልስ ይኖራል። ምልልስ ካለ ደግሞ እንግልት ይኖራል። እንግልት ካለ ደግሞ ያቺው የተለመደችው መጥፎ ባህሪ ደግሞ በዚህ ብንሄድ የሚል ነገር ደግሞ ስለሚመጣ በጣም አንዱ ከእናንተ ጋር በጋራ መስራት ያለብን ከዚህ ጋር በተያያዘ ነው።
የታክስ አስተዳደር ማዘመን ቴክኖሎጂ ማለት ብቻ አይደለም፣ የአስተሳሰብ መዘመን አለበት። ሰው በአመለካከቱ፣ በእውቀቱ ተገልጋዩ መስተካከል አለበት።
አገልጋዩ መስተካከል አለበት። ተገልጋዩንና አገልጋዩን የሚያገናኘው ድልድይ ሆኖ የምንሰራበት አሰራር፣ ቴክኖሎጂ በሙሉ መስተካከል አለበት። ስለዚህ ሪፎርም ስናደርግ እንጀምረዋለን። ያው ስለ ሪፎርም ሲነሳ አልቆ የሚጀመር ሪፎርም የለም፣ ተጀምሮ በሂደት የሚያልቅ እንጂ። በፍጥነት መስራት አለብን። ብቻችንን አይደለም የምንሮጠው፣ ያው በቅብብሎሽ ነው ስራው የሚሰራው። እናንተም ቢዝነሱን ትሰራላችሁ፣ እኛ እንቀበላችኋለን። ተመልሶ ያ ገንዘብ ወደ ኢኮኖሚ ውስጥ ይገባል። እናንተን የሚያግዝ infrastructure ይዘረጋል። እንዲህ እየተመጋገበ ነው ሀገር የሚባለው ነገር የሚቀጥለው። ከዚህ አኳያ የመተሳሰብ partnership ን የማጠናከር ጉዳይ critical እንደሆነ በደንብ መውሰድ ጥሩ ነው። ጀምረነዋል። የምንጨርሰው በጋራ ነው። እየተመካከርን፣ እየተወያየን፣ እየተራረምን፣ አንዳችን ሌላችንን እያስተካከልን እየተገነባባን እንሄዳለን የሚለው በደንብ establish ቢደረግ ጠቃሚ ነው ብዬ አስባለሁ።
ሌላው በስፋት ሲነሳ የነበረው ከዚህ ከአቤቱታ ጋር በተያያዘ ጊዜ ይወስዳል። ትክክል ነው ጥያቄው። ጊዜ በቆየ ቁጥር ወለድ ይታሰባል። ከዚህ አንጻር ሰፊ ጥረት ተደርጓል። በዚህ በጀት ዓመት ከባለፈው ከ2013 ወደ 47 አካባቢ ነው የዞረው። በግማሽ ዓመቱ ወደ 120 አቤቱታ ቀርቧል። ከዚህ ውስጥ ወደ 167 አቤቱታዎች ናቸው የነበሩ። ወደ 146ቱ ተወስኖ ወደ 20 ግብር ከፋይ ብቻ ነው ወደ ዚህኛው ግማሽ ዓመት የዞረው ማለት ነው። ስለዚህ አብዛኛውን እነዚህም የተለያዩ የመረጃ ጥያቄ ያላቸው ወይም ከሶስተኛ ወገን የሚረጋገጡ ስለሆነ ነው በዚህ ደረጃ የተቀመጠው። ሌላው ከሕግ ተገዥነት አንጻር ታክስን በማሳወቅ በጥቅሉ ወደ 46,407 ሰነዶች መርምረን ወደ 33,066 አካባቢ 71% ክፍያና voucher አላቸው። 17% ባዶ ናቸው። 5% credit ነው። 5% ኪሳራ ያሳው። ይሄ በጥቅሉ በሁሉም ታክስ አይነት በግማሽ ዓመቱ ለ1076 ግብር ከፋዮች e-filing ስልጠና በመስጠት ተችሏል። በግማሽ ዓመቱ ደግሞ ለ1359 ግብር ከፋዮች የይለፍ ቃል የመጠቀሚያ እንትን ተሰጥቷቸዋል። እንደዚሁ በግማሽ ዓመቱ በየወሩ በአማካይ በየወሩ እንግዲህ ይሄ ይጨምራል። አሁን ጥር ላይ ቫት ስላለ ይጨምራል። ጥቅምት ላይ ዓመታዊና የሶስት ወሩ ቫት ስላለ ይጨምራል። ሁለቱ ወራቶች ላይ ደግሞ ይቀንሳል፣ ቫት ስለ declare ስለማይደረግ። ስለዚህ 2434 ድርጅቶች በ6 ወር ውስጥ ወደ 35 declaration ማሳወቂያዎች በ e-file ይቀርባል። ይህም በ manual ከቀረበው 46,000 ቅድም ብዬ ካቀረብኩት 46,407 ውስጥ 43%ቱ በ e-file የቀረበ ሰነድ ነው ማለት ነው። ሌላው ከ e-payment ጋር ነው። E-payment ጋር ሰፊ ጉድለት ያለን እሱ አካባቢ ነው። ስልጠና የሰጠነው ወደ 1169 ነው። እያሳወቀን ያለው ግን 189 ነው።
የምስራቅ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ስራ አስኪያጅ አቶ ገዛኸኝ ታምሩ በሰጡት ገለጻ ላይ ተሳታፊዎች የማብራሪያ ጥያቄዎችን አንስተዋል፣ አስተያየቶችንም ሰጥተዋል።
እኛ ድርጅታችን እንደ አንድ requirement የኮንስትራክሽን ሚኒስቴር መኪና እንደ አንድ requirement ነው ደረጃችንን upgrade ለማድረግ መኪኖች፣ እነዚህ ፒካፕ መኪኖች ይጠይቃል። እና እነዛን መኪኖች በቫት ደረሰኝ ከገዛም በኋላ ቫቱን ተመላሽ ልናደርግ በምንልበት ጊዜ አይ ቫቱ አይወራረድም፣ ከመጫን መኪኖቹ ካላቸው የመጫን አቅም ምናምን ተነስቶ ያኔም በወቅቱም clear አልሆነልኝም ነበር፣ ግን መመሪያ ነው፣ መመሪያ ስለሆነ የዚህ ቫት ተመላሽ አይደረግላችሁም በሚል ያንን ቫት ተመላሽ ማድረግ አልቻልንም።
8 ወንበር በተመለከተና ከዛ በታች ያለን በተመለከተ ለመኪና አከራይና ሻጭ ካልሆነ በስተቀር የግብአት ታክሱ አይቀናነስም የሚል በግልጽ በሕግ የተደነገገ ጉዳይ ስለሆነ ከ1994 ጀምሮ ስራ ላይ የዋለ ነውና አዋጁን ማየት ይቻላል። መመሪያ አለመሆኑ እንዲያዝ ነው። ሁለተኛው ያው ዓላማው እንግዲህ ህጉ ሲወጣ የህጉን ታሳቢዎች ይኖሩታል። ያንን መሰረት አድርገን ነው የምናየውና የወጪ አካል ነው እንዲደረግ የሚጠበቀው ማለት ነው።
ሰራተኞች ጋር በሚደረጉ agreement ኦች የዚህ የ2% withholding እና 30% በሚል ድርጅታችን ይሄንን አሰራር አያውቅም ነበር። 2% ነው hold እያደረገ ለሰራተኛ ሲከፍል የነበረው። At the end of the day ግን መመሪያ ነበረ። መመሪያው ላይ ቀርቷል። 2% hold አድርጎ መክፈል ቀርቶ 30% hold አድርጎ እንዲከፈል የሚል መመሪያ መኖሩን አናቅም ነበር። በዛ የተነሳ ላላስፈላጊ ወጪ ተዳርገን already እኛ ለባለሙያዎቹ ከከፈልን በኋላ ከ company ው 28% እንድንከፍል ተደርጓል።
Withholding በተመለከተ ቀደም ሲል በነበረው የገቢ ግብር አዋጅ የግብር ከፋይ መለያ ቁጥር እስከቀረበ ድረስ ሁሉም 2% ነበር የሚቀነሰው። ነገር ግን የአዋጅ ማሻሻያ ሲደረግ አንዱ የተሻሻለው በዋነኛነት ከነሐሴ 24 2009 ጀምሮ በወጣው ደንብ ላይ አገልግሎትና ያው እቃ መቼም ከነጋዴ ነው የሚገዛው፣ አገልግሎት ነው በአብዛኛው እንደዚህ አይነት ነገር የሚያጋጥመው። የግብር ከፋይ መለያ ቁጥርና የንግድ ስራ ፍቃድ አብሮ ካልቀረበ አገልግሎት ተቀባዩ 30% መቀነስ እንዳለበት በግልጽ በሕግ ነው የወጣው፣ በደንብ ነው የወጣው። ያኛው circular ኡ የወጣው ቀደም ሲል የነበረው circular ስራ ላይ የነበረው መቅረቱን ለማስገንዘብና ያንን አውቆ ሁሉም ሰው እንዲጠቀምበት ለማድረግና ለማስታወስ ካልሆነ በስተቀር ቀድሞ በደንብ የወጣ ነው። በገቢ ግብር ደንብ ቁጥር 410 ላይ በግልጽ የተቀመጠ ስለሆነ እዛ ላይ መታየት ይኖርበታል።
TIN number ማለት አንድ ሰው ወደ ህጋዊ መስመር ለመግባት የመጀመሪያው መንደርደሪያ ስለሆነ ሲመጣ welcome ነው መባል ያለበት። መታወቂያ ካለው፣ ህጋዊ ማንነት ካለው፣ TIN number ለመውሰድ ህጋዊ ንግድ ፍቃድ ለማውጣትና የመንግስት ግብር ከፋይ ለመሆን ነው TIN number የሚያስፈልገውና የቤት ክራይ ውል አምጣ ማለት አንደኛ የቤት ክራይ ውልና ማስረጃ ሄጄ አጽድቄ ብዙ ውጣ ውረድ ቢሮክራሲ አለ። ገንዘብ generate አድርጎ ሊያመጣላቸው የሚመጣውን ሰው እንዴት ነው ቢሮክራሲ የምታበዙበት?
እንደ ፌዴራል ይሄ ችግር አለ ብዬ አላስብም። ምክንያቱም የመጀመሪያው ውል አጽድቆ የውልና ማስረጃ የቤት ክራዩን አቅርቦ ምን ብሎ ጣጣውን ጨርሶ ስለሚመጣ እንደ ፌዴራል ብዙ ችግር ያለ አልመሰለኝም። ምናልባት ግልጽ አልሆነልኝ እንደሆነ አላውቅም እንጂ ጠያቂው እንዳቀረቡት እንዲህ አይነት specific የሚቀርቡት የግለሰብ ግብር ከፋዮች ናቸው። እነሱ ደግሞ በትክክል ደግሞ መገንዘብም ያለብን TIN number አዋጁ ላይ በግልጽ ያስቀምጣል። TIN number ለሶስት ነገር ብቻ ነው የሚሰጠው እስካሁን ድረስ። በቀጣይ ሀገራችን እያደገ ስትሄድ ለሁሉም ሊሰጥ ይችል ይሆናል። አሁን ባለው የኛ ሕግ ግን ለሶስት አካላት ነው የሚሰጠው። አንደኛው ለግብር ከፋይ፣ በግብር ከፋይነት ለሚመዘገብ ሰው፣ ለመንግስት ሰራተኛና ለዩኒቨርሲቲ ለሚማሩ ተማሪዎች ነው። ያው cost sharing ስለሚከፍሉ ማለት ነው። ከዛ ውጭ ግን ለማንኛውም ዜጋ TIN number ይሰጥ የሚል ህግ የለም። ይሰጥ ችግር የለውም ካለ ደግሞ አድራሻ ሊኖረው ይገባል። ያለምንም አድራሻ TIN number ስጡ የሚል እኔ እስካሁን አላየሁም። በቀጣይም ይሄን ማድረግ አንችልም።
ደረሰኝ የማይቆርጡ እስከ 6 ወር 2013 ብቻ ከ164 ድርጅቶች በላይ እጅ ከፍንጅ ተይዟል። ወደ 300 ምናምን ሰዎች ታስረዋል። ከዚህ ጋር የሚገናኙ ስራ አስኪያጆች፣ የሽያጭ ሰራተኞች የሚመለከታቸው ማለት ነውና ሰውም ታስሮበታል። ከተያዙ ድርጅቶች ውስጥ አብዛኞቹ በሚገርማችሁ የዚህ ቅርንጫፍ ጽሕፈት ቤት ግብር ከፋዮች ነው። ወደ 40% አካባቢ የምስራቅ ግብር ከፋዮች ናቸው። እንግዲህ አዲስ አበባ ውስጥ አምስት ቅርንጫፎች አሉ። የአምስቱንም ነው የሚሸፍነው የኛ ስራ ክፍል። ከዚህ ከአምስቱ ውስጥ 164 ድርጅቶች ናቸው። ከተያዙት ውስጥ ነው እየነገርኳችሁ አሉ። 40%ቱ ምስራቅ ነው። ለምን የሚል መመለስ ያለበት ጉዳይ ነው። ለምንድን ነው አብዛኛው የሚሆነው? እንግዲህ ቅድም ከዛ ነካ ለማድረግ ሞክረዋል። የዚህ የቦሌና የካ አካባቢ transaction ኑም የተሻለ ነው። በዛው ልክም ደግሞ የህገ ወጥነቱም ለህግ ተገዢ አለመሆኑ ትንሽ እየሰፋ ያለበት ክፍለ ከተሞች አካባቢ ናቸውና ይሄኛው የሚሸፍነው እሱም ሊሆን ይችላል። Anyway ሌላ ትንታኔም ሊያስፈልግ የሚችልበት ሁኔታ ነው ያለው። ግን አብዛኛው ግብር ከፋዎች የዚህ ቅርንጫፍ መሆኑን እንድትረዱትና ከዚህም ችግር መውጣት እንዳለብን፣ ችግሩን ቅድም ባልኳችሁ መሰረት ገቢ አስተዳደሩ ላይ ከፍተኛ ጉዳት የሚያደርስ፣ በታክስ አስተዳደሩ ላይም ሌሎች ህጋዊ የሆኑ ግብር ከፋዎች እምነት እንዳይኖራቸው የሚያደርግ ችግር ስለሆነ ከዚህ ልንወጣ ይገባል።
በሌላ በኩል ደግሞ የገቢዎች ሚኒስቴር የአዳማ ቅርንጫፍ ጽሕፈት ቤት ከግብር ከፋዩ ማህበረሰብ ጋር በሕግ ተገዥነት ላይ ውይይት አካሂዷል።
ገቢ ሁኔታ ስናይ ሶስት ችግሮች መኖራቸውን ገምግመናል። አንደኛው ችግር እኛው መዋቅር ውስጥ ያለ ችግር ነው። የእኛው ባለሙያ ሁለት አይነት ባለሙያ እንደሆነ ገምግመናል። ጠንካራ ባለሙያዎች አሉ፣ እሱ እንዳለ ሆኖ በብዛት ማለት የሚቻል የእኛ ባለሙያዎች እስከ 10 ሰዓት፣ በጣም ከጨከኑ እስከ 11 ሰዓት እኛ ቢሮ የሚውሉ፣ ከ10 ሰዓት በኋላ የእናንተ ቢሮ የሚውሉ ባለሙያዎች መሆናቸውን ገምግመናል። ያው መደበቅ አይቻልም፣ እንደ አስቸጋሪ ነው። እናንተ ጋር ነው የሚውሉ። ምን ይሰራል? የእናንተ መዝገብ ይሰራል። ሙያተኞች ያስፈልጉናል፣ ይስሩ። እንዳይሰሩ አይደለም። ሁላችንም ሙያ የሚያስገድደን ነገር አለ። የእናንተ መዝገብ ይሰራና ገቢ እንዳይገባ ይሰራል ማለት ነው። እናንተ ያ company እንዲያድግ ሳይሆን ያ company እንዲወድቅ ነው የሚሰራው። ለምን 210 ትልቅ company ዎች deficit አስመዝግበዋል ዘንድሮ በእኛ ከተማ፣ ኪሳራ ማለት ነው። በእውን ደግሞ ያ company ኪሳራ እንዳልሆነ እኛ አስገምግመናል። በውጭ የወረቀት ጨዋታውን ከእናንተ ጋር ይጫወትና ጠዋት ደግሞ ይመጣል። ስናወራ እንግዲህ እንደ ይገባል ይላል፣ ገቢው አይገባም። በስድስተኛው እስከ 6 ወር 40 ምናምን percent ነው ያለው። ችግር አንዱ የእኛ ባለሙያ ነው። የእኛ system ትንሽ የሰለጠነ ስላልሆነ ሰው እንደፈለገ ቢሸውድ ወረቀቶች ይመጣሉ። ወረቀት አንዱ ማታ ይሰራና ጠዋት ራሱ ስለሚያይ ይህን system የሚተፋ system ስላልዘረጋን ዞሮ ዞሮ ሁሌ እንደዚህ ችግር እንድናወራ ዳርጎናል ማለት ነው። So ከዚህ ችግር እንውጣ። ከዚህ ችግር የምንወጣው እንደዚህ ብንነጋገር ነው።
ታክስና corruption አብሮ የሚሄዱ ናቸው። በአግባቡ ባለማሳወቅ ላይ ያ እንዲደበቅለት ጉቦ ነው የሚከፈለው። አሳንሶ ማሳወቅ ላይ ጉቦ ነው የሚከፈለው። ባዶ ማሳወቅ ላይ ጉቦ ሊከፈል ይችላል። Refund ሲጠይቅ በሐሰተኛ ማስረጃ fabricate በማድረግ ወይ በማስደረግ ወይ በመተባበር እያንዳንዱ ወንጀል ላይ በመሰረቱ vulnerable ነው። የእኛ ሀገር ሳይሆን እንደ ዓለምም ታክስና ገቢ ሰብሳቢ including የ custom ን ጨምሮ ማለት ነው vulnerable ነው፣ ተጋላጭ ነው። ስለዚህ እኛ እያንዳንዱ ታክስ ሰብሳቢ መስሪያ ቤት ውስጥ ያሉ አንዳንድ ሰራተኞችም አንዳንድ ግብር ከፋዮችም ይሄንን ላይ የእኛ ሚና ምንድን ነው? እንደ ገቢ ሰብሳቢ የገቢ ሰብሳቢ ሰራተኛ አመራር ሚና ምንድን ነው? እንደ tax payer፣ እንደ አስመጪ፣ እንደ ላኪ፣ እንደ አምራች፣ እንደ አገልግሎት ሰጪ የእኛ ሚና ምንድን ነው? ወንጀል ሲሰራ ወንጀሉን ለመደበቅ እኔ ተሳትፌ ከሆነ ተጨባጭ መረጃ አትሰጡም፣ ግብር ከፋይ አይሰጥም። ለምን ተጠቃሚ ይሆናል? እሱም የሆነ ነገር ሰጥቶ የሆነ ነገር እንዲደረግለት ተጠቃሚ ሆኗል። በሁለቱም በኩል ካልተቆጣጠር ነው፣ ሰጪና ተቀባይ አካባቢ ያሉ ሁኔታዎችን ካልተቆጣጠር ነው፣ እኛም ብቻ በመቆጣጠር እናንተም ብቻ በመቆጣጠር ችግሮቹ ይፈታሉ የሚል እንትን ትንሽ ከባድ ስለሚያደርግ ማለት ነው።
ግብር ከፋዩ ለጋራ ዓላማ በጋራ መስራት እምቢ ካለ የምንይዝበትን ስትራቴጂ መቀየስ፣ እንዳውም እናንተም እያገዛችሁን እናንተ የተሻለ የታክስ ሕግ ተገዥነት ደረጃ ላይ ያላችሁን ግብር ከፋዮችን ግንባር ቀደሞችን የጠራናችሁ ሌቦቹ የበለጠ ክፍተት አግኝቶ በሌብነት እንዲቀጥሉ ሳይሆን የሌብነቱ መንገድ እየጠበበ እየጠበበ የእናንተ ሕግ አክባሪዎቹ ለሕግ ተገዥነት የተሻለ ደረጃ ላይ ያላችሁ ደግሞ የእናንተ አማራጭ የትርፋማነት መንገዱ እየሰፋ፣ ደረሰኝ የምታገኙበት መንገድ እየሰፋ፣ ደረሰኝ የማይሰጡ ደግሞ እየጠበበባቸው እንዲሄድ ለማድረግ አብረን እንሰራለን። ይሄ ነው የሚያዋጣን እንጂ ደረሰኙ ያለ ደረሰኝ የሚሸጡት እስካሉ ድረስ እቀጥላለሁ የሚል ካለ ውጤቱ ያው በራሱ አምኖበት የገባ እስከሆነ ድረስ የንግድ ስርዓቱ ፍትሐዊና ቀልጣፋ ዘመናዊ መሆን አለበት ሲባል በሂሳብ መዝገብ ላይ የተመሰረተ ተአማኒ የሆነ መሆን አለበት።
ለምንገዛቸው ነገሮች እኛ ህጋዊ ሆነን ለመስራት ደረሰኝ መቁረጥ እንዳለብን እናውቃለን። ያ ግዴታችንም ነው። ጥቅሙም እንደሆነ ሁላችንም ተገንዝበናል። ከአሁን ቀደምም ትምህርት ሲሰጠን ቆይተናል። ነገር ግን የምንፈልገውን ነገር በደረሰኝ አለማግኘት ትልቁ ችግራችን ነው። ለምሳሌ በስጋ ዘርፍ ከብቶች ስንገዛ ከህጋዊ ነጋዴ ላይ አይደለም የምንገዛው፣ ወይ ከገበሬ ላይ ወይ ደግሞ ምንም ደረሰኝ ከሌላቸው ነጋዴዎች ላይ ነው የምንገዛው። ከነዛ ነጋዴዎች ላይ ገዝተን እንስሳቶቹን አርደን ስንሸጥ በተለይ በቄራ አካባቢ፣ በንግድና ገበያ አካባቢ የሚሰጡት ግምቶች እኛን የሚያሰሩ ነገሮች ሊሆኑ አልቻሉም።
በ2008 እና በ2007 ንግድና ገበያ ልማት ያወጣው ደንብ ምን ይላል? ከብቶቹ በእግራቸው ተነድቶ አዲስ አበባ እንዳይገቡ ከዚህም ኪሎ ሜትር በላይ ከሆነ በመኪና ተጭኖ መግባት አለባቸው። ለዛም ደግሞ ደረሰኝ መስጠት አለባቸው ተብሎ ሕግ የወጣው። ስለዚህ ትላልቆቹ ሆቴሎች እና ባለኮከብ ሆቴሎች፣ ስጋ ቤቶች የሚገዙት ከ primary ከአርሶ አደሩ ቤት ሳይሆን ከ secondary ው ነጋዴ፣ ከሁለተኛው ነጋዴ ሲገዙ ደረሰኝ ያገኛሉ በሚል assumption አለ። ይሄ እምነት አለ። አይ ዝቅ ያለው በአንደኛ ደረጃ የሚገኙ ስጋ ቤቶች እና ሉካንዳ ቤቶችም ደግሞ አገልግሎት መስጠት አለባቸው። ለቫት ተመዝግቦ ከ1 ሚሊዮን በላይ የዓመት ሽያጭ ያላቸውና ለቫት የተመዘገበ ስጋ ቤት ከሆነ ግን በሬውን ከአርሶ አደሩ ሲገዛ በ voucher ደረሰኝ መስጠት ከማይችሉ አቅራቢዎች በሚል ደረሰኝ አሰርቶ መግዛት፣ ከዛ በኋላ በደረሰኝ መሸጥ። የሉካንዳ ቤት ማነው የመዘጋጃ ቤት ግምት፣ የቄራ ደረጃ፣ የገበያ ጥናት ዋጋ ሁሉ ወደዛ የሚመልሰን መጀመሪያ ነው ሂሳቡ ተአማኒ ባለመሆኑ ነው እንጂ ስንተኛ ደረጃ ሰንጋ ነው፣ ስንተኛ ደረጃ ጊደር ነው፣ ሉካንዳ ማነው ማዘጋጃ ቤቱ ስንት ሪፖርት አደረገ የሚለው እዛ አይወስደንም ነበር።
ዋናው አሁን እኛ ትኩረት መስጠት ያለብን እነዚህ እቃዎች በህጋዊ ደረሰኝ የምናገኝበትን ሂደት ቢፈጠርልን ነው። ብዙ ጊዜ በውይይትም አንስተናል፣ ሁል ጊዜ እናነሳለን። ኬሚካል አለ፣ መለዋወጫ አለ፣ በስፋት ነው የምናመርተው። ይበልጥ ለማምረት እነዚህ እቃዎች በደረሰኝ ስለማናገኝ የሚበዛ ደረሰኝ የሌለው ነው የምንባለው። ስለዚህ ያ ስራ ለማቋም እንዴት አድርገን እናቁም? አስፈላጊ ናቸው። ምርት ነው፣ ለመንግስት ነው የምናቀርበው። ነገር ግን የምንገዛቸው እቃዎች ደረሰኝ የላቸውም። እባካችሁ እባካችሁ መፍትሄ አድርጉልን ነው።
በተደጋጋሚ የሚነሳው እቺ ግብአት ላይ ደረሰኝ አናገኝም የምትባለው መቼ እንደምትቀር አላቅም። ዋናውና ግንባር ቀደም ጥያቄ ሆኖ ሁሌ ይነሳል። ወለጋም ስንሄድ ይነሳል፣ ጅማም ይነሳል፣ ጋምቤላም ይነሳል፣ አዳማም ይነሳል፣ everywhere ይነሳል፣ ሱሉልታም ቡራዩ። በገቢ ውስጥ እስካለው ድረስ እኔ ይሄን ጥያቄ ሳልሰማ ያለፍኩበት ጊዜ የለም። ንግድ ማለት ሌላው ስራ መስራት ሲያቅተን የምንገባበት ዘርፍ አይደለም። አጥንቶ አውቆ ሳይንሳዊ በሆነ መንገድ በቀጣይነት የሚሰራ በንጹህ ሕሊና ለወደፊቱም አስቦ የሚሰራ ነው። መልሼ እሸጠዋለሁ ብሎ የሚያስብ ሰው መልሶ ሲሸጥ ትርፍ የሌለው ነገር አይገዛም። ስለዚህ ደረሰኝ የሌለውን ነገር ገዝቶ በደረሰኝ ገዝቶ እንደማያዋጣው ከሆነ አለመግዛት፣ ከዛ ያለ ደረሰኝ መሸጥ አያዋጣኝም፣ ምክንያቱም ነጋዴዎች አይገዙኝም፣ consumer የለኝም፣ ደንበኛ የለኝም፣ አላመጣውም ብሎ ይተው ነበረ። መንግስት በአንድ በኩል ሲቆጣጠር ግማሹ ሌሊት ይገዛዋል፣ ግማሹ ተሰልፎ ይገዛል፣ ግማሹ ደብቆ ይገዛዋል። ስለዚህ ኮንትሮባንድ ይቀጥላል ማለት ነው።
ሁሉም አምራች ድርጅቶች withholding እንዲሰበስቡ ተደንግጓል። ግን የክልል ግብር ከፋዮች ወይም ደግሞ የከተማው ግብር ከፋዮች አምራች ድርጅቶች withholding ሲሰበስቡ አይታይም። ባለስልጣኑም ጭምር ማለት ነው።
እና ይሄ የገበያውን ፉክክር በጣም ተጽዕኖ ያመጣዋል። PLC ዎች ብቻ ናቸው። አንዱ ይህንን ነው ያየሁት። ሌላው የአዳማ ከተማ ግብር ማለት office ኦቹ፣ የክፍለ ከተማ office ኦች ምንም ምቹ አይደሉም። የፋይል አቀማመጣቸው ምቹ አይደለም። በጣም ብዙ ችግር አለ። ሌላው ደግሞ ኦዲት ላይ ኦዲት ሲደረግ ለቋል ይሉናል። ይሄ slip ኡን ማለት ነው። Print out ኡ ከ cash register ላይ የሚወጣውን slip ለቋል ብሎ በጣም ብዙ ክፍያ የሚመጣው አንዱ በሱ ነው።
ህገወጥነት ከተራ ሰራተኝነት አልፎ ወደ mainstreaming ውስጥ ገብተዋል ማለት ነው። ስለዚህ ለዚህ ነው በሰራተኛ በቁጥጥር በህግ በምናምን መቆጣጠር የማይቻለው። በመሆኑም እንዲህ አይነት ነገሮችን ለማስቆም እየከፋ ስለሚሄድ አጠቃላይ አካሄዱን መፈተሽ ያስፈልጋል የሚል ሀሳብ ነው ያለ። ዝም ብለን ሰራተኛው ጋር ችግር አለ፣ እናንተ ጋርም ችግር አለ ብሎ ከማለፍ ባለፈ ምክንያቶቹ፣ መነሻዎቹ፣ መድረሻዎቹ ምንድን ናቸው ተብሎ በትክክል ቢጠና የሚል ሀሳብ ነው የማቀርበው።
መልሱን የሚያመጣው ሰው ደረሰኝ ከደረሰኝ ጋር ሳያመጣ ሲቀር ያንኑ ማስረጃ ይዘው ባለቤቶቹንም ራሳቸው ማስረጃ ሆኖ ባለቤቱንም ጭምር ቀጥተው እርምጃ ይወስዱ ነበር። አሁን ግን ባለፈው ሰሞን የተደረገው የዘመቻ ስራ በመረጃ ላይ የተደገፈ አይደለም። መቼ ቀን ምን ሽጦ ለማን ሽጦ በስንት ብር ሽጦ ደረሰኝ እንዳልከፈል እንዳልሰጠ የሚገልጽ ነገር የለም። ዝም ብሎ በደፈናው ባደረግነው ክትትል ደረሰኝ እንደማትቆርጡ አረጋግጠናል። ስለዚህ 100,000 ተቀጣቸዋል፣ 50,000 ተቀጣቸዋል፣ 150,000 ተቀጣቸዋል የሚለው ነገር ለብዙዎቻችን አልተዋጠም። ስለ እውነት ለእኔ አልተዋጠልኝም። ስለዚህ ይሄ አሰራር የሚሰራውን ሰው ሞራል የሚነካ ነውና መስሪያ ቤቱ በመረጃ ላይ ተመስርቶ ሊቀጣ ይገባል።
ተወያዮቹም በስራ ውስጥ የሕግ ተገዥነትን አክብሮ መስራት ለራስም ሆነ ለሀገር ዘላቂ ጠቀሜታ ያለው መሆኑን በጥልቀት እንደተገነዘቡና ለተግባራዊነቱም በጽናት እንደሚቆሙ መግባባት ላይ ደርሰዋል።